ሰላም ሰላም ሰላም፣ በመላው ዓለም የምትገኙ ምእመናን እንዴት እንዴት ናችሁ? ሰላም ናችሁ ወይ? ያያጅቡን YouTube channel follow በማድረግ እባክዎን ቤተሰብ ይሁኑ። ሰሞኑን ራያ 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 እየተባለ ነው። በራያ በኩል ጦርነቱ እየተደረገ ነው። እንግዲህ TPLF ልጠፋ ነው። በቃ ራያ እንዲሆነ ቁጥጥር ውስጥ እየገባ ነው። የራያ ልጆች ተነስተዋል። ምንድን ነው የአብይ ተልእኮ? ራስን ነው የሚበላ። አብይ አህመድ ራስን ነው የሚበላ አልኩ እኮ። TPLF ን ማጥፋት አለብን። TPLF መጥፋት አለበት። በቃ በራያ በኩል የራያ ህዝብ ነቅቶ ተነስቷል። እንግዲህ እኔ የአብይ አህመድ ጥሩ አይደለም። ይሄ እንዲህ አማራው ነው የምንሆነው። አማራውን አላያችሁትም? ከአማራው እየተማራችሁ አይደለም? አባትና ልጅ የሚዋጉበትን ሜዲያ እኮ ነው የፈጠረላችሁ አብይ አህመድ። አባቶችን ሰብስቦ ሚሊሻ፣ አድማ በታኝ ልጆቹ አፈንግጠው ፋኖ አርበኛ ዘመነ ካሴን ተቀላቅለው አባትና ልጅ እየተላለቁ ነው። ጎጃም እኮ የሚያጠቃው ጎጃሜው እኮ ነው። ወሎዬን የሚያጠቃው እኮ ወሎዬ ነው። እንዲህ እኮ ነው። ወደ ጎንደር ብትሄድም እንዲህ ነው። የብልጽግና ፋኖ አለ፣ የዝናሽ ፋኖ አለ። አብይ አህመድ ይኸው አይደለም ክልል ከክልል ሊያባላ ጎጥ ለጎጥ ነው የሚያባሉ። አብይ አህመድ ወርዶ ነው የሚሰራ። የተረገመ ሰው እኮ ነው። አሁን ራያም አንተ መጥቶ ከአድዋ ከሽሬ የሚዋጋ የለም። እዛው ራያ ለራያ ነው የምትጠፋፋው። ቆይ ከአድዋና ከሽሬ መጥቶ ራያ ላይ ምን ሊያደርግ ነው የሚዋጋ? ምን ሊያደርግ ነው? አንተስ ከራያ ተነስተህ ሽሬ ሄደህ ልትዋጋ ነው? አድዋ ሄደህ ልትዋጋ ነው? ተንቤን ሄደህ ልትዋጋ? ይሄ የአብይ አህመድ ስትራቴጂ ነው። ራያ TPLF ን እቃወማለሁ በሚል ተልካሻ ምክንያት አባትና ልጅ ተቦዳድናችሁ ትዋጋላችሁ። አባቴ አብይ አህመድ መርዝ ነው። ቀበሌ ለቀበሌ ሁሉ ነው የሚያዋጋው አብይ አህመድ። አልገባችሁ? ይህን TPLF እናጠፋለን ምናምን፣ እነዚህ ትላልቅ ሰዎች ናቸው። ታሁን በላይ በቃ ቦርድ ይውጡ ስፓናቶ ምንዲ እናንተ ሰዎች ያማችኋል ወይ? ተማራ እንማርም ወይ? ባለፈው ጦርነት አንማርም ወይ? አብይ አህመድ እኮ መርዝ እኮ ነው። ትልቁን አጋንንት አዲስ አበባ ቁጭ አድርገህ አንተ ክልል ያለው TPLF ናውረድ እና ተሰቀል መስለዋል መስለዋል። TPLF እንደዚህ እንዲህ ቀላል አትዩት። እንዲህ ሞቼዋ አርጅቷል፣ ተበትኗል ምናምን መስሏችሁ ነው። እናንተ ናችሁ ያረጃችሁት፣ እናንተ ናችሁ የተበተናችሁት። TPLF ስህተት አለው። እኔ እኮ TPLF ን አትቃወሙ አላልኩም እኮ። አሁን የራያ ህዝብ እኮ መቃወም ይችላል። የአድዋ የሽሬ ህዝብ እኮ መቃወም ይችላል TPLF ን። እውነቴን ነው። ግን ጠበንጃ አታንሱ። ጠበንጃ ካነሳችሁ አብይ አህመድ ነው የሚገባባችሁ። አባትና ልጅ እንደሚያዋጋችሁ አልኩ። ልክ እንዲህ አማራው ነው። ወሎ የወሎ ፋኖ በመሪ ወዳጆ የሚመራው እኮ ደግሞ ወሎ አለ ደግሞ በሻህ ሐሰን ከረሞ የሚመራ የብልጥግና አባል የታጠቀ። ራያ ኧረ ነቃ እንበል። በቃ ጦርነቱ ተጀመረ። ራያ ደውሉ፣ ኧረ ራያ ደውሉ፣ በቃ እየከተቱ ነው። እነዚህ ደግሞ ሀራ መሬት የሄዱ ደግሞ ገብተዋል። በቃ አለቀ። ኧረ እባክህ እውነትህን ነው። እንዲህ የሚባል ነገር የለም። ወዲያ ጀወ TPLF አሁን ስታፍንጫው ድረስ ታጥቆ እየጠበቀ ነው አብይ አህመድን። አንድ ጥይት TPLF ለትግል እንደማይታማ ታውቁታላችሁ፣ ግን ቀድሞ አይተኩስም። TPLF ቀድሞ አይተኩስም፣ ግድ የለው። እንዲሁ አፍንጫው ስር መጥተው ሲልከሰከሱ ጦር ሲያነሱ የዛኔ እጭድ ያደርጋችኋል። ወየው እናቴ እናቴ ያስብላችኋል። አብይ አህመድ አንተ መቼም አይሳካልህም። በተለይ አሁን እቺ እያንዣበበች ያለችውን ጦርነት አብይ አህመድ በኩለ ሌሊት እንደለመድከው ተነስተህ በትግራይ ላይ ጦርነትን ያወጅክ ቀን 120 ሚሊዮን የኢትዮጵያ ሕዝብን ሀገር አልባ ታደርገዋል። የምንቀልድበት ጊዜ እንዲያልሆነ ሁሉም ማወቅ አለበትና ራያዎች ደግሞ ጥንቃቄ አድርጉ። ምንድን ነው? ምን ሆናችሁ ነው? ጉዳያችሁን ለምንድን ነው በጠረጴዛ ዙሪያ የማትፈቱት? ሐዳሸይ ጦም ቡና ማዕረይ እውነት ነው። ራያ አዘቦ ጉዳያችሁን በጠረጴዛ ዙሪያ አጉል ፊጥ ፊጥ እርስ በርስ ነው የሚያጣላን። አባትና ልጅን ነው የሚያዋጋው። መቼም አንተን ከአድዋ መጥቶ ከሽሬ መጥቶ ከሰብ እንደርታ መጥቶ አይዋጋም። ከመቀሌ መጥቶ አይዋጋም። እዛው ራያ ለራያ እዛው ትጠፋፋታለህ። ቀልድ ያለ እንዴ ጦርነት እንዴት እንደሆነ አልገባችሁም? እንዲህ አብይ አህመድ የሚጠነስሰው ጦርነት በአማራ ክልሉ አንድነት ነው። ለትግራይ የሚጠቅመው አሁን አንድነት ነው። ይሄ በህዝብ የተጠላ በኢትዮጵያ ህዝብ የተጠላ እናንተን ሁሉም ኢትዮጵያ እኮ አማረውታል እኮ አብይ አህመድ ሁሉም አክቱ ብሎ ተፍቶታል። ዳግም ራቁን ላይ ልስ እናቴ እንዲህ በዚህ መንግስት ላይ ተማምናችሁ TPLF ይውረድ TPLF ይጥፋ መጥፋያችሁ ነው መሰለኝ። እኔ አላውቅም፣ ምን ይከብዳል ነገሩን እንዲሁ በውይይት ነገሩን እንዲሁ በመነጋገር ብታደርጉት መልካም ነው። ካልሆነ ጦርነት ምናምን ተሆነ አለቀ። ዋጋም የለን ዋጋም የለን በቃ። TPLF ደግሞ ኢሳያስ አፈወርቂ አድንኝ፣ እኔ የህዝብ ቁጥሬም ቀንሷል፣ አንቺ እንዲሆነ እንዲሆነ አድርገሽ አብቃቅተሽ ታብይ አህመድ ወረራ አድኝኝ ብሏታል TPLF ን። TPLF ደግሞ ወንድሜዋ ስለ ጦርነቱ ግድ የለም አንተ ብቻ መሳሪያውንም ድሮኑንም መቃወሚያውንም ማስገባ ቀስ አድርገህ፣ አይ በዚህማ ግድ የለም አሁን ተነ ሳውዲም ጋር አስገባልሻለሁ ምናምን አላት TPLF። የህዝብን ግድ የለም አለች። በቃ ከዛለ በዚህ በኩልም የአማራ እንደ መሪ ወዲያጇል።
ትግራይ እኮ አሁን እኮ እግረኛ ብቻ አይደለም እኮ ቴክኖሎጂ እኮ ነው የሚሰለጥነው እኮ ቴክኖሎጂ ድሮን መቃወሚያ። ኢሳያስ አፈወርቂ እኮ ቅበረኝ ደብረ ጽዮን እኔ እንደምታውቀው ነው ህዝቤም የለም በስደት አልቋል። ያለኝም ጦር እንደምታውቀው ነው እንዲሁ እንደምንም ብላ አብቃቀው አለው። ደብረ ጽዮንም እኔ ሁለተኛ ህዝቤን ወደ ጦርነት መማገድ አልፈልግም። ጦር አለኝ ታፍንጫው የታጠቀ ጦር ያለኝ ግን እኔ ያው እንደምታውቀው ነው ምናምን አለው። እሺ አሉ፣ ቁጭ አሉ፣ ሴራ ሸረቡ። እነ ዘመነ ካሴ እንዲያይሞቱ እንዲያይድኑ ጉልበት እንዲያይኖራቸውም እንዲኖራቸውም አድርገው ይህን ክላሽን ያስታጠቋቸዋል፣ ይህን ተተኳሽ ይሰጧቸዋል። አብይ አህመድ ወደ ትግራይ አንዲ ጥይት የተኮሰ እንዲሆነ እንግዲህ ይነሳላል። ከመቀሌ ወጣ ብላ ያለችው አክሱም ማናት? ከመቀሌ ወጣ ብላ ያለችው የት ናት? አይደር ነው የምትባለው። ተዛ ነው አሉ ጀቱ ተመሬት ስር ነው አሉ ፈንቅሎ የሚወጣው ሰሞኑን ዝም ብሏችሁ እንቅ ያለፈው ጦርነት ተጋሩ በእግርና በታንክ በመድፍ ነው ታጅቦ ሲታኮሱ የነበሩት። አሁን ደግሞ የለም ኢራን ሆነዋል። አሁን አብይ አህመድ ያዝገውን ይዟል። አላየህም? እንዲህ ብርሃኑ ጁላ የያዛችሁን የአየር መቃወሚያ አስረክቡ፣ ታንኩን አስረክቡ። አየር መቃወሚያው ከማን ከየት መጣ ብለህ ብትጠይቀው እኮ ብርሃኑ ጁላ እኔ ያውቃል እኮ ኢሳያስ አፈወርቂ ሰጥቷቸዋል። አሁን እኮ ተንበጫብጨዋል እኮ ተንበጫብጨዋል። እንዲህ አማራ ህዝብ የለም እኮ አሁን አንገዴ ጨፍጫፊ እኮ ነው አብይን የሚሉት እኮ እንገባልሃለን እኮ ነው የሚሉት እኮ እነ መሬ ወዲያቸው እኮ በቃ መጣንልህ እኮ ነው። እነ መሬ ወዲያቸው እኮ አሁን እኮ እንዲሁ መሰናከል የሆናችሁ የሸዋው ነው። ማን ነበር የኩርቱ ፌስታል ይዞ
የአሜሪካ ዶላር ይዞ የተቀላቀለው ማን ነበር? ማን ነው? የቀጭኑ ጭንቅላቱ ብቻ የቀረ እስክንድር በጥብጧቸው ነው እንጂ እኮ አሩን ያበሉት ነበር እኮ አብይ አህመድ። እና ደግሞ በዚህ በጎንደር በኩል ጎጃሜው ደግሞ እንዲሁ እንትን ብሎታል። ይሄ ዝናሽ ታያቸውና የአብይ አህመድ የጋራ ውጤት የሆነው ፋኖ ደመቀ መኮንን እሱ ደግሞ እዛ እያሽላላ ነው እንጂ አማራው እንዲ አማራ ታጥቆ አንድ ቢሆን እኮ እኛም የታንክና የመድፍ ሽፋን እየሰጠ ነው። በእግር እንነዳው ነበር፣ ይገባ ነበር። አሁን አፍንጫው ላይ እንደዚህ አይነት ሴራ በመንግስት ላይ እየተሰራ እኔ ራያ ነኝ TPLF ይጥፋ የሚል ሰው ስታይ ደግሞ አይዲ አለቅን በቃ ተላለቅን ትላለህ። ደግሞ እነዛ ሀበሻ ምናምን እነ አንዳንድ ደግሞ ኤርሚያስ ለገሰ ነው ገሰሰ የሚባለው አጋሰስ የብልጥግና ተቀላቢ የኢሲያት CIA እሱ ልጅ ግን ነፈሰበት። በቃ እንደ ውሻ አካልቦ አካልቦ ወደ ማንነቱ መለሱት። የአዲስ አበባ ልጅ ነኝ ማለት ጀመረ። እኔ ፊንፊኔ ልጅ ነኝ። TPLF ያስፈራራ እንደ መዛት ሳረገው ይቼ እንዲህ በጣም ያዘንኩት። ኤርሚያስ ማን ነበር ስሙ? በእናትህ ኤርሚያስ ለገሰ ነው። እበት እበት ነህ አንተ። ውሻ አረጉ። ከኢሳት ጀመረ፣ ከኢትዮ 360 ጀመረ። ከዛ እንደገና ደግሞ የራስን ሚዲያ ከፍተህ ደግሞ ከነ follow ለማግኘት subscribe ምናምን ለመሰብሰብ እነ እንትና ጋር መጣ። ሪዮት ላይ ሀሳብህና አስተሳሰብ የቆሸና የገማ የገለማ ስለሆነ ሂድ ከዚህ ብሎ አባረረ። ከዛ ደግሞ ሄድክ። አንዳንድ ደግሞ አንተን የሚመስል ቴዲ የሚባል ቀጫጫ ከሀገር ተባሮ ሄዶ ኬንያ ቁጭ ብሎ መንግስትን ይደግ TPLF ን ለመሳተፍ ሲሞክር አንተ ቅንጭላት አምስል ባቦት አጥንት አቋም እንዴ ኬንያ ላይ የሆነ መንግስትን ትደግፋለህ? እነ ኢትዮ ፎረም ከሀገር ከወጡ በኋላ መንግስትን በመቃወም እንቅልፍ አጥተዋል። ለህዝባቸው ይሰራሉ፣ ድምፅ ይሆናሉ። ያንተ ደግሞ እኮ የሚገርም እኮ ሰው እንዴት መንግስትን ለመደገፍ ከሀገር አይ baby ከንፈሩን አስር እየመጠጠ TPLF TPLF ምናምን ቲርቀትና ጉጣም ለምጣም።
የሰው ልጅ እንዴት ነው መንግስትን ለመቃወም ሀገር ለቆ የሚወጣው? ወደ ሀገር ተመለሰ መንግስት ጋር አጎብድድ አሽቃብጥ ብብታ። እንዳንተ አይነቱ ልጋጋ መንግስትም የሚፈልግ አይመስለኝም። ጦም ቡና ኤርሚያስ ምን አባት እሰራል? አገር ገብተህ አታላ እንትና አትሰራ? እንደ ሲሳይ አጌና የሚባለው አሞራ ግብ ግብ ፊት።
የእናንተ እኮ ጋዜጠኝነት አይባልም እኮ፣ የእናንተ እኮ ማዛግ ነው።
ወይ በመንግስት አልተጠቀማችሁ ወይ ተቃዋሚ አልሆናችሁ፣ እንዲሁ በስደት ትኖራላችሁ። አገር ገብታችሁ አሽቃብጡ። ቢያንስ እንኳን አንዳንድ ልዩ ጥቅሙን ታገኛላችሁ። ልዩ ጥቅም ታገኛላችሁ። አፈር አባታችሁ ብሎ እኔ አሁን የራያ ጉዳይ ነው። የራያ ጉዳይ አተሳሳቢ ጉዳይ ሆኗል። አተሳሳቢ ጉዳይ እንኳን አይደለም። ዝም ብሎ ግን ሰዎች አንዳንዶቹ ሲያወሩ እንሰማለን። የትም አይደርስም ይላሉ አንዳንዶቹ። ደረሰም አልደረሰም ግን እባካችሁ ናይ ራያ ህዝቢ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ይሄ ነገር ጥሩ አይሞጣም። ለማንኛውም ስለነበረን ቆይታ በጣም እናመሰግናለን። ራያ ምንም አይነት ችግር የለም። ሁሉ ነገር ተስተካክሏል። ጦርነት የለ፣ ኳሕታ የለ፣ ሀገር ሰላም እዩ ዘሎ። ንኣብይ ኣሕመድ ነው የምንጠብቀው። ይሄ በይ ወራሪ የሆነ አካል subscribe አድርጎ share አድርጉ። ብሩኽ መዓልቲ ይሁንላችሁ። ናይ ቡና cheers ልበላችሁ ወንድሞች፣ ሚዲያችን ከፍ እንዲል ተጋገዙ።